የቤንያሚን ኔታንያሁ መንግስት መካከለኛው ምስራቅን ወደ ደም ኩሬነት ሊቀይር ይችላል የተባለ እቅድ ይዞ እየተንቀሳቀሰ ነው ተብሏል። ፍልስጤሞችን ጠርጎ ከቀያቸው ከመንቀል ባለፈ ጎረቤት ዮርዳኖስ ላይ ያነጣጠረ አደገኛ ሴራ መነደፉም ተሰምቷል። ዮርዳኖስም በዚህ ጉዳይ ላይ ጭንቅ ገብቷታል እየተባለ ነው። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳያችን አለፍን። እንግዲህ የሁለት መንግስታት ወይም ደግሞ የሁለት ሀገርነት መፍትሄ እየተባለ የሚጠራ መፍትሄ አለ። ለረጅም ዘመን ስንሰማ የነበረው ፍልስጤምም እስራኤልም ሁለቱም ሀገር ሆነው ጎን ለጎን እንዲቀመጡ፣ አንዳቸው ለአንዳቸው እውቅና ተሰጣተው እንዲኖሩ፣ ሌሎችም ደግሞ በእነርሱ ዙሪያ ያሉ ሀገራት እውቅናውን ለሁለቱም እንዲሰጡ የማድረግ እቅድ ነበረ። ይሄ እቅድ ግን ከጊዜ ወደ ጊዜ እየደበዘዘ ያለ ይመስላል። ፍልስጤሞች ከጋዛ በገፍ እንዲፈናቀሉ የሚያደርግ እቅድ አለ። በዌስት ባንክም እንዲሁ የመፈናቀሉ ነገር ተጠናክሮ ቀጥሏል። እስራኤል በተጠና መንገድ ዌስት ባንክ የሚገኙ ፍልስጤማውያንን ቀስ በቀስ ከስፍራቸው እንዲነቀሉ ለማድረግ ስትሰራ ነበር ተብሏል። በቅርብ ጊዜ ውስጥ እንግዲህ በተለይ በሰኔ ወር ተደርጎ በነበረው ጦርነት፣ በእስራኤልና በኢራን መካከል ተደርጎ በነበረው ጦርነት ማለት ነው። ያኔ አጋጣሚውን ተጠቅማ የዓለም ዓይንና ጆሮ ወደ ኢራንና ወደ እስራኤል ሚሳኤሎች እንዲሁም ደግሞ የአየር ጥቃት፣ የኒውክሌር መርሃ ግብርና ተያያዥ ጉዳዮች ባነጣጠረበት ሰዓት እስራኤል በገፍ ፍልስጤማውያንን ከዌስት ባንክ ስታፈናቅል እንደነበረ ተሰምቷል። እንደ ፕሮጀክት ይዛው አጥንታ እንግዲህ ስትሰራበት ነበር ተብሏል። እስራኤል ከቅርብ ጊዜ ወዲህ እንግዲህ በአካባቢው አዲሱ መካከለኛው ምስራቅ እያለች በምትጠራው አካባቢ የእስራኤልን የበላይነት ከፍ ሊያደርጉ የሚችሉ የተለያዩ ፕሮጀክቶችን ነድፋ እየተንቀሳቀሰች ቆይታለች። ሀገረ እስራኤል ወይም ደግሞ የእስራኤል ምድር፣ ምድረ እስራኤል እየተባለ የሚጠራ ኤሬትስ እስራኤል የሚባል አንድ አስተሳሰብ አላቸው። ይሄ አስተሳሰብ ምንድን ነው? እንግዲህ በአካባቢው በተለይ ከአባቶቻችን የወረስናቸውን መሬቶች በደንብ ይዘን መጠበቅ አለብን። በፖለቲካውም በወታደራዊውም በሁሉም መስክ ተጠናክረን ነባሩን ግዛታችንን ማስመለስ አለብን የሚል ነው። በዚህ መሀል ደግሞ ፍልስጤም የሀገርነት ጥያቄ አላት እና ይሄ የሀገርነት ጥያቄ ሙሉ ለሙሉ እንዲደበዝዝ በወቅታዊ ጦርነቶች፣ ግጭቶች ቀስ እየተባለ እየተረሳሳ እየተረሳሳ እንዲኖር የማድረግ ፍላጎት አለ። እንደሚታወቀው በጋዛ ዶናልድ ትራምፕ ጭምር የገቡበት እቅድ አለ። የጋዛ ሪቬራ የተባለ እቅድ። ይህ እንግዲህ ጋዛ ያሉ ህዝቦችን ወደ ግብፅ፣ ወደ ዮርዳኖስ አፈናቅሎ እዛ አካባቢ እንግዲህ ሪዞርትና የተለያዩ መናፈሻዎችን በመስራት እስራኤልንም ከሐማስ ስጋት ነፃ ማድረግ እንዲሁም የጋዛም ህዝብ ሌላ ቦታ ሄዶ ተመችቶት እንዲኖር ማድረግ የሚል እቅድ እንዳለ ይታወቃል። ከላይ ከላዩ ሲታይ የጋዛ ህዝብ እንደው መልካም መሰረተ ልማት እንዲያገኝ፣ መልካም ኑሮ እንዲኖር ለማድረግ በሚል ነው። ግን ያው እቅዱ ግልጽ ነው። ጋዛዎችን ከዛ አካባቢ ማንሳት ነው። እንደውም አረቦች ተቃውሞ የትራምፕ እቅድ ለጊዜው ደብዘዝ አለ እንጂ እስራኤል በእርግጥ አልተወችውም እንጂ ነገርየው በጣም ትልቅ መነጋገሪያም ትልቅ ስጋትም እንደሆነ የሚታወቅ ነው። እንግዲህ በአጠቃላይ አሁን እየሆነ ያለው ነገር ምንድን ነው? እስራኤል በዌስት ባንክ የሚገኙ ፍልስጤማውያንን ቀስ ብላ በማፈናቀል ቢቻል ወደ ዮርዳኖስ እንዲሄዱ በማድረግ፣ ካልተቻለም ደግሞ የዌስት ባንክ አካባቢን በአይሁዶች በመሙላት እጅግ በጣም አደገኛ የሆነ እቅድ በመንደፍ እንግዲህ አካባቢውን የመቆጣጠር እንቅስቃሴ ላይ ትገኛለች ተብሏል። እንደሚታወቀው ዌስት ባንክና ጋዛ ናቸው እንግዲህ፣ በእርግጥ ኢየሩሳሌምም አለ፣ ምስራቅ ኢየሩሳሌም ማለት ነው። እነዚህ አካባቢዎች በዋናነት ፍልስጤሞች እንግዲህ እግራችንን እንተክልበታለን ብለው የሚያስቡበት ነው። ግን አብዛኛውን ወይ ወደ ላይ ወይ ወደ ታች እስራኤሎች ናቸው የተቆጣጠሩት እና ፍልስጤም ሀገር የምትሆን ከሆነ እስራኤልን እንግዲህ ደጅ ጠንታ፣ እስራኤልን መተላለፊያ ጠይቃ፣ በእስራኤል ስር ወድቃ እንግዲህ ተጽዕኖ ተፈጥሮባት ነው የሚሆነው ቢሆን ራሱ። አሁን ደግሞ እስራኤሎች እያደረጉ ያሉት ነገር ምንድን ነው? ጭራሽ ሀገር የሚለውንም ነገር ከአእምሯቸው እንዲያወጡ ለማድረግ እየተሰራ ነው። ለምሳሌ የኦስሎ ስምምነት እየተባለ የሚጠራው ስምምነት ነበረ። ዌስት ባንክ በፍልስጤም በአብላጫው እንግዲህ በፍልስጤም አስተዳደር ስር እንድትሆን ይፈለግ ነበረ። በስምምነቱ መሰረት በእርግጥ አብዛኛውን አካባቢ መቆጣጠር የቻለችው ወይም ማስተዳደር የቻለችው እስራኤል ነች። Area A፣ Area B፣ Area C ተብሎ ABC በሚባሉ ክፍሎች ነው እንግዲህ የተከፋፈለው። Area A የተባለውን አካባቢ የፍልስጤም አስተዳደር ያስተዳድራል። Area B የተባለውን ደግሞ በጋራ ያስተዳድሩታል። በጋራ የሚቆጣጠሩበትን ወይም ደግሞ በጋራ የሚያስተዳድሩበትን መንገድ እንግዲህ አመቻችተዋል። Area C የተባለውና ከ60% በላይ የሚሆነውን የዌስት ባንክ አካባቢ የተቆጣጠረውን ክፍል ደግሞ እስራኤል እንድታስተዳድረው ተደርጎ ነበረ። አሁን እንግዲህ ወደ 3.2 ሚሊዮን የሚጠጉ ፍልስጤማውያን በዌስት ባንክ አካባቢ ይኖራሉ። አሁን እነዚህ ነገሮች ቀስ እያሉ እየደበዘዙ፣ ከዚህ ቀደም የተጻፉት ወይም የተሳሉት ካርታዎች እየደበዘዙ አሁን ፍልስጤሞች ቀስ በቀስ እየተገፉ ይገኛሉ። በቅርብ ጊዜ ውስጥ ብቻ ከ40,000 በላይ ፍልስጤማውያን እንደተፈናቀሉ ነው የተነገረው። Area C የሚባለው አካባቢ ፍልስጤሞች ይኖራሉ። እስራኤል እንድታስተዳድረው ቢፈለግም በዋናነት ግን ይሄ ፖለቲካዊ የበላይነት ይዛ አይደለም እንድታስተዳድረው የተደረገው። ለአስተዳደር አመቺነት ተብሎ ነበር በኦስሎ ስምምነት እንደ አውሮፓውያን አቆጣጠር በ1993 ዓ.ም. በተፈረመው ማለት ነው የተደረገው። ግን አሁን አሁን አንዳንድ አዳዲስ እርምጃዎችን እስራኤል እየተራመደች ትገኛለች። በግንቦት ወር ላይ ነባር ይዞታዎችን ህጋዊ የማድረግ ወይም የመመዝገብ በሚል ሽፋን የእስራኤል ካቢኔ አንድ እቅድ ማውጣቱ የሚታወስ ነው። ይሄ እንግዲህ በአካባቢው የነበሩ ህገወጥ በሆነ መንገድ ሰፍረዋል የተባሉ የአይሁድ ተወላጆች ይዞታቸው እንዲረጋገጥ ወይም ደግሞ እዛ አካባቢ ነዋሪ ናቸው ተብለው ህጋዊ ይዞታ እንዲሰጣቸው የሚያደርግ ነው እንግዲህ ህጉ ማለት ነው። በአጠቃላይ ወደ 3412 የሚጠጉ አዳዲስ የሰፈራ እቅዶችንና ግንባታዎችን ደግሞ በምስራቅ ኢየሩሳሌም ለማድረግ እስራኤል ይሁንታ ሰጥታለች ለአይሁዶች። ሌሎችም እንግዲህ አዳዲስ ህገወጥ የሆኑ የሰፈራ ጣቢያዎች እየተቋቋሙ ይገኛሉ። በዌስት ባንክም። ዌስት ባንክ እንግዲህ በጋዛም ጦርነት በተነሳበት ሰዓት ከኢራንም ከሁቲዎችም ጋር ከሂዝቦላም ጋር እስራኤል ስትዋጋ ቀስ ብላ ድምጿን አጥፍታ ብዙዎችን እያፈናቀለች ትገኛለች። አሁን አሁን ደግሞ የሚያስፈሩ ነገሮችን እያደረገች ነው የምትገኘው። እንደውም Area C በተባለውና እስራኤል በምትቆጣጠረው አካባቢ አይሁዶች ብቻ የሚያልፉባቸውን መንገዶች፣ አይሁዶች ብቻ የሚንቀሳቀሱባቸውን አካባቢዎች እስከ መለየት ደርሳለች። ይህንን ብዙዎች እንግዲህ የአፓርታይድ አይነት ስሜት ያለው ነው ብለው ወቅሰዋል። እንግዲህ ፍልስጤሞች መሬት አይኖራችሁም፣ ያን ያህል ስልጣን አይኖራችሁም፣ ክብርም አይኖራችሁም እየተባልን እንገኛለን ብለው ብሶታቸውን እያሰሙ ይገኛሉ። የፍልስጤም አስተዳደር እንደውም ምንድን ነው ያሉት ቤንያሚን ኔታንያሁ? የፍልስጤም አስተዳደር የአስተዳደር ስልጣን ይኖረዋል፣ ከዛ ውጭ ግን መሬት አይኖረውም ብለው በግላጭ እስከ መናገር ነው የደረሱት። ይሄ የመሬትና የሉዓላዊነት ጉዳይ ግን የኛ ይሆናል ብለዋል። አሁን አሁን ደግሞ እየሆነ ያለው ነገር ምንድን ነው? ዮርዳኖስ እነዚህን ዌስት ባንክ የሚኖሩ ፍልስጤማውያንን እንድትቀበል ወይም ደግሞ ቀስ እያሉ ወደ ዮርዳኖስ እንዲሸሹላት፣ እንዲሄዱላት እመቃዎችን፣ የተለያዩ ቁጥጥሮችን፣ የተለያዩ ኃይል የተቀላቀለባቸውን እርምጃዎች በዌስት ባንክ ፍልስጤማውያን ላይ እያደረሰች ትገኛለች እና አንደኛው እቅድ ወደ ዮርዳኖስ እንዲሸሹላት ነው ተብሏል። ዮርዳኖስ እንደ አጠቃላይ የፍልስጤምን ጥያቄ ስታራግብ ቆይታለች። ነገር ግን 1990ዎቹ ውስጥ ለእስራኤል እውቅና ከሰጠች በኋላ ወይም ስምምነት ከተፈራረመች በኋላ ግን ነገሩን ደብዘዝ አድርጋለች። ምክንያቱም የፍልስጤም ሕዝብ ከዮርዳኖስ ሕዝብ ጋር በጣም የተሳሰረ ነው። እንደውም አሁን በዮርዳኖስ ውስጥ ከሚኖረው ሕዝብ ወደ ግማሽ በመቶ የሚሆነው የፍልስጤም ስደተኛ የነበረ ወይም ደግሞ የተሰደደ ሰው ነው እና በዮርዳኖስም ውስጥ ፍልስጤማውያን ትልቅ ድርሻ አላቸው። ስለዚህ አሁን ተጨማሪ ስደተኛ የሚመጣባት ከሆነ ዮርዳኖስ እንደ ሀገር የመቀጠል እና ያለመቀጠል ጥያቄ ውስጥም ልትገባ ትችላለች በሚል እንግዲህ የዮርዳኖስ መንግስት ስጋቱን እየገለጠ ይገኛል። እንደውም የዮርዳኖስና የፍልስጤም ኮንፌዴሬሽን ብላችሁ እንደውም ፍልስጤሞችን ብታካትቷቸው የሚል ደፈር ያለ የአይሁዶች ምክረ ሀሳብም ጭምር ለዮርዳኖሶች እንደተወረወረ ነው የታወቀው። ይሄማ የጦርነት አዋጅ ነው ሲሉ ነው እንግዲህ ዮርዳኖሶች ተቃውሟቸውን እያሰሙ የሚገኙት። ዮርዳኖስ ከእስራኤል ጋር በጥብቅ በመስራት ትታወቃለች። የአሜሪካም ጥብቅ አጋር ነች። ከኢራን ሚሳይሎች ሲተኮሱ አለሁ ብላ የአየር ክልሏን ፈቅዳ ለእስራኤል፣ እስራኤል ራሷ እንድትከላከል ያደረገች እንዲሁም አንዳንድ ሚሳኤሎችን በመጥለፍ ጭምር ውለታ የዋለች ሀገር ነች። ከቅርብ ጊዜ ወዲህ እንግዲህ ኔታንያሁ በአካባቢው የሚገኙ አጋሮችን የበለጠ ቁጥራቸውን ለመጨመር እየሰሩ ይገኛሉ። በተለይ በትራምፕ አማካኝነት ደግሞ ለእስራኤል እውቅና ለሚሰጡ አረብ ሀገራት የተለያዩ ድጎማዎችን፣ ድጋፎችን ለማድረግም ጭምር እንቅስቃሴ እየተደረገ ስለቆየ ለማንኛውም ፍልስጤም ይህንን ጥያቄ እንዳትጠይቅ ለማድረግ በዮርዳኖስ ብዙም እንዳትገፋ ተደርጓል። የጋዛንም ጉዳይ በተመለከተ እዚህ ግባ የሚባል resistance ወይም ደግሞ ተቃውሞ እንዳታሰማ ትራምፕም እንዲሁም ደግሞ ከዛ በፊትም ባይደንም ለመስራት ችለዋል። ኔታንያሁም በዚህ ረገድ ተሳክቶላቸዋል። ለማንኛውም እንግዲህ የፍልስጤም ጥያቄ ወደ ዮርዳኖስ እንዲሄድና ኳሱም እሳቱም ዮርዳኖስ ጋር እንዲሄድ፣ እስራኤል ደግሞ ዌስት ባንክን ጠቅለል እያደረገች፣ አይሁዶችን እያሰፈረች፣ ፍልስጤሞችን እየገፋች እያባረረች፣ አጠቃላይ የፍልስጤም የሀገርነትን ጥያቄ የማዳፈንና ሌላውን እሳት እንግዲህ ለነ ግብፅ ለነ ዮርዳኖስ ለመስጠት እንቅስቃሴ ላይ ነች። ይህ ደግሞ አደገኛ ነው በሚል በርካቶች እየተነጋገሩበት ይገኛሉ። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። በድጋሚ ሰላም ለዓለማችን ብለናል።